ሰላም ጤና ይስጥልን ተመልካቾቻችን፣ ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችንን እናቀርባለን። እንኳን ለከተራ በዓል እንዲሁም ለብርሃነ ጥምቀቱ አደረሳችሁ እንላለን። በተለያዩ የሀገሪቱ ክፍሎች ዛሬ ከተራ በዓልን እንዴት ዋሉ በሚል ከወኪላችን ጋር አጭር ቆይታ የምናደርግበትን መሰናዶ ነው ይዘን የቀረብነው። መስመር ላይ አግኝቼዋለሁ። በጣም አመሰግናለሁ። እንኳን ለከተራ በዓል እንዲሁም ለጥምቀት በዓል አደረሰ። እንግዲህ በአዲስ አበባ፣ በባህር ዳር፣ በጎንደር ዛሬ ያሉት ሁኔታዎች ምን ይመስላሉ በሚል መረጃዎች የተሰበሰቡትን ነው እንግዲህ በተከታታይ የምታቀርብልን። ምናልባት ከጎንደር እንጀምር። ጎንደር ላይ የጥምቀት በዓልን አስመልክቶ ከፍተኛ ወጪ የወጣበት፣ እስከ 50 ሚሊዮን ብር የወጣበት ፌሽታና ቸበርቻቻ እየተካሄደ እንዳለ ሰምተናል። ከበዓሉ ከሃይማኖታዊው ገጽታው ለዛው ውጪ በጭፈራ እንዲህ አይነቱ ነገር ሲከበር ብዙዎችን አሳዝነዋል። ለማንኛውም ከጎንደር እንጀምር። ምን አለ?
አመሰግናለሁ መሳይ። እንኳን አብሮ አደረሰን ማለት እፈልጋለሁ። እኔም እንዳንተ በአጠቃላይ በኢትዮጵያ በሀገሪቱ እየተደረጉ ያሉ የመንግስትና የተቃዋሚ መሳሪያ አንግበው እየተንቀሳቀሱ ያሉ የተቃዋሚ ድርጅቶች እንቅስቃሴ ከጊዜ ወደ ጊዜ በህዝቡ ላይ ከፍተኛ ጉዳት እያደረሱ እንደመጡ የሚታወቅ ጉዳይ ነው። በተለይ በአማራ ክልል እየተደረጉ ያሉ ጦርነቶች ህዝብ አውዳሚ፣ ንብረትን በጣም ያወደሙ፣ በህዝብ ህይወት ላይ ከፍተኛ ተጽዕኖ የፈጠሩ፣ ከባድ ከባድ ጉዳት ያደረሱ እንደሆኑ ይታወቃል። ነገር ግን ይሄንን አጠቃላይ በከተሞች የሚሆን በገጠር እየተደረጉ ያሉ ጦርነቶችን በከበሮና በሙዚቃ ሸፍኖ ሀገሪቱ ሰላም ናት፣ ምንም የተፈጠረ ችግር የለም ለማስባል ከፍተኛ ገንዘብ መድቦ፣ በተለይ ደግሞ በጎንደር ከተማ እንደሚታወቀው የጎንደር ከተማ የተለያዩ ሰዎች ከተለያየ አካባቢ ላይ ሂደው በጎንደር ከተማ ደማቅ ክብረ በዓል የሚደረግበት ጊዜ ነበረ። ነገር ግን አሁን ቀዝቅዞ ነው ያለው። ይህን የቀዘቀዘ በዓል መልሶ ህይወት አለው እና ህይወት ለመዝራት ከፍተኛ ሙከራ እያደረገ ነው። በተለይ በአርቲስቶች ላይ እየተደረገ ያለው ነገር አሳፋሪ፣ በጣም አሳፋሪ ነገር ነው። እንግዲህ ጎንደር አካባቢ የሚሆን አጠቃላይ በአማራ ክልል ከጦርነቱ በተጨማሪ ረሃብ፣ የኑሮ ውድነት እና የመሳሰሉ ከባባድ ችግሮች እየተከሰቱ ያሉበት ሁኔታ እንዳለ ሆኖ፣ ነገር ግን ከመንግስት ጋር ይሄ ምንም እንዳልተፈጠረ፣ በክልሉ ምንም ጦርነት እንደሌለ፣ ሞት እንደሌለ፣ ስደት እንደሌለ፣ ረሃብ እንደሌለ መንግስት ፍላጎት ስላለው ይህ ነገር አርቲስቶች ተባባሪ ሆኖ በጎንደር ከተማ ጸሎት ማድረግ ሲገባቸው፣ የአካባቢውን ማህበረሰብ የተጎዳውን የተራበውን ወገኖቻችንን ማገዝ ሲገባቸው፣ እነሱ ግን ከመንግስት ጋር በመሆን አካባቢው ላይ በመሄድ ፌሽታና ጭፈራ በማሰማት ላይ ይገኛሉ። በእውነት እያደረጉ ያሉት ነገር ነገ ይህ ሀገር ወደ ሰላም መጥቶ ሂሳብ የሚወራረድበት ብሽቀትና ንዴት ውስጥ የሚገባበት ያክል ነው። ሰው በጣም ከፍተኛ ቁጭት ያደረበት፣ ከህዝቡ ጎን መቆም ሲገባቸው ከመንግስት ግን ቁመው እንደገና ሁለተኛ በደል እየተፈጸመባቸው እንደሚገኝ ነው ለማወቅ የተቻለው። መሳይ።
እንግዲህ ጎንደር ላይ ያለው ሁኔታ ሰሞኑንም ሲጠቀስ ነበረ። አብይ አህመድም ሄዶ የጎንደር አጼ ፋሲል ግንብን ቤተ መንግስቱን ቀለም የቀየረ፣ ቅርጹን የቀየረ፣ ብዙ ነገሮች ታሪካዊ ይዞታውን በለወጠ መልኩ መከናወኑ ህዝቡን በከፍተኛ ሁኔታ ቁጭት ውስጥ ከቷል። አንዳንድ የስርዓቱ ደጋፊዎችና በአደርባይ ፖለቲካ ውስጥ ራሳቸውን መግለጽ የሚፈልጉ ሰዎች ካልሆኑ በስተቀር ስለ ቅርስ ብዙ ነገር የሚያውቁ፣ ስለ ታሪካቸው የሚቆጩ ወገኖች ግን በተፈጸመው ነገር እጅጉን እንዳዘኑ ተሰምተዋል። ለማንኛውም እነዚህ ነገሮች ተከታትለው መጥተዋል። እንደተባለውም አርቲስቶች በዚህን ወቅት ላይ ማድረግ የሚገባቸው ነገር ሲጠበቅ እነሱ በሌላ ጎኑ ነው የተገኙት። ከመንግስት ገንዘብ ከፍተኛውንም በመውሰድ ህዝቡን በጭፈራና በዳንኪራ ለማዝናናት ያደረጉት እንቅስቃሴ ነገ ታሪክ የሚጠይቃቸው እንደሚሆን ነው። ለማንኛውም በዛሬው ዕለት ጎንደር የተኩስ ድምፅ የሚሰማ ነበር ተብሏል። ፋኖች በተወሰነ ደረጃ በአንዳንድ የከተማዋ መግቢያዎች አካባቢ እንቅስቃሴ አድርገዋል ነው የሚባለው። ምንድን ነው ከዚህ አንጻር ያለው?
እውነት ነው መሳይ። በተለይ በደባርቅ መውጫ በኩል በማረሚያ ቤቱ አካባቢ፣ የጎንደር ማረሚያ ቤት አካባቢ፣ እንዲሁም በአርማጭሆ መግቢያ አካባቢ፣ በትክል ድንጋይ መግቢያ አካባቢ፣ እንዲሁም በቀበሌ 18 የመስጊድ አካባቢ የፋኖ ኃይሎች ወደ ከተማው ዘልቀው በመግባት አንዳንድ ቦታ ላይም በከተማው ድንበር አካባቢ ላይ ከፍተኛ ውጊያ እየተደረገ ነው የነበረው። እንዲያውም የፋኖ ኃይሎች እንደሚሉት ምንድን ነው፣ ጥቃቱን የሰነዘሩት የሰበሰቡትን የመንግስት ታጣቂዎች፣ የሚኒሻዎች፣ የአድማ ብተና የሚባሉ ኃይሎች መከላከያ ሰራዊት አባላት ጥምቀትን ለማክበር ከመንግስት በጀት ከተመደበላቸው ውጪ የአካባቢውን ማህበረሰብ በማስቸገር ከፍተኛ ገንዘብ ሰብስበው በዛሬው ዕለት ጾም የጋድ ጾም ነው ተብሎ የሃይማኖታዊ ክብረ በዓል በሚከበርበት ሰዓት ከብት አርደው በከፍተኛ ፌሽታና መዝናናት ውስጥ እያሉ የፋኖ ኃይሎች ድንገት በየካምፖቻቸው ላይ ጥቃት በመሰንዘር በከፍተኛ ጥናት ላይ የተመሰረተ ጥቃት አድርሰው ከፍተኛ ድል አግኝተዋል በጎንደር ከተማ። ይሄ አንደኛው ነው። ተዘናግተው ተዝናንተው እየበሉ እየጠጡ በነበረበት ሰዓት በተለይ በደባርቅ መውጫ በኩል የነበረው በማረሚያ ቤቱ አካባቢ የነበረው እንቅስቃሴ ከፍተኛ ሙትና ቁስለኛ ሲያደርጓቸው የመከላከያ ሰራዊት አባላትን ከፍተኛ የሆነ የተተኳሽ ድሽቃ፣ ብሬን፣ ሞርተሮችን ጭምር የማረኩበት ውጊያ ነው የተካሄደው። ውጤቱም በጣም መልካም ነበረ። እንግዲህ በአጠቃላይ ጎንደርን እንደው ማዕከል አድርገን አንተ ቅድም እንደገለጽከው በፋሲል ግንብ ላይ የሰጠው አስተያየት እንግዲህ ጎንደር ማለት መገለጫው የፋሲል ግንቦች ወይም የፋሲል ቤተመንግስቶች በተለያዩ ቦታ ላይ የሚገኙ የፋሲል ቤተመንግስት ሐውልቶች ናቸው። አንተ እንዳልከው በዩኒሴፍ የተመዘገበ ከፍተኛ ጥንቃቄ ሲደረግበት የነበረ ውጊያ በዛ አካባቢ እንዳይካሄድ ከፍተኛ ጥንቃቄ የሚደረግበት የነበረ ይሄ መንግስት ግን ከቤተ መንግስቱ ውስጥ ሆኖ ሞርታርና ዲሽቃ ይዞ በመግባት መድፎችን ይዞ በመግባት ራሱን ሲከላከልበት የነበረና በተለይ በዋናነት የጀነራል መድፍ የተባለውን መሳሪያ ከፋሲል ዋናው ቤተመንግስት ግቢ ውስጥ አድርጎ ተኩስ ሲያሰማበት የነበረ ከዚህ በፊት በተደረጉ ጦርነቶች የተኩስ ልውውጥ ሲያደርግበት የነበረና በዚህ የተኩስ ልውውጥ ከፍተኛ ጉዳት እንደደረሰበት መሰንጠቅ፣ አንዳንድ መናጋቶች የተፈጠሩበት እንደነበረ ይታወቃል። ስለዚህ ይሄንን ነገር ያደረገው የቀለም ቀብቶ በህዝቡ ላይ ከፍተኛ በደል የፈጸመውን ለመሸፈን በማይቻልበት ደረጃ ላይ እንደሆነ ነው ማወቅ የሚቻለው።
በዚህ በተፈጠረው ሁኔታ የበዓሉ ስሜት አጠቃላይ እንቅስቃሴ ላይ የተፈጠረ ተጽዕኖ ነበረ?
እውነት ለመናገር እንግዲህ ታቦታቱ የሚወጡት ከቀኑ 7 ሰዓት ጀምሮ ነው ወደ ፒያሳ። ሁሉም 44ቱ ታቦታት ፒያሳ ላይ ተገናኝተው ወይንም ቴዎድሮስ አደባባይ አካባቢ ላይ ተገናኝተው ወደ ጥምቀተ ባህሩ ወደ ታች የሚወርዱትኝ ማለት ነው። ወደ ፋሲል መዋኛ ጥምቀተ ባህር የሚወርዱት ከ7 ሰዓት በኋላ ነው። የፋኖ ኃይሎች በጠዋቱ ነው ጥቃቱን የሰነዘሩት። ሰው ገና ከቤቱ ሳይወጣ ከጠዋቱ 3 ሰዓት ጀምሮ እስከ 5 ሰዓት አካባቢ ላይ ጥቃታቸውን በየአካባቢው አጥቅተው የሚያገኙትን ድል ተጎናጽፈው ተመልሰው ወደ ካምፓቸው የተመለሱበት ሁኔታ ነው የነበረው እንጂ በሰው እንቅስቃሴ ላይ የፈጠሩት ተጽዕኖ የለም።
ሌላው በባህር ዳር ነው። ባህር ዳርም እንደዚሁ የጥምቀት በዓል ከተራ ስነ ስርዓት ሃይማኖታዊ ገጽታውን ጠብቆ የተካሄደበት ሁኔታ ነው ያለው። በዛም አካባቢ ፋኖች እንቅስቃሴ አድርጎ ነበር። በተለይም በባህር ዳር ዙሪያ መለስተኛ ውጊያዎች እንደተደረጉ ነው የሰማነው። ምንድን ነው ያለው?
እውነት ለመናገር እስከዛሬ ድረስ በባህር ዳር ዙሪያ በቅርብ ርቀት ላይ ከተደረጉ ውጊያዎች እጅግ በጣም የተለየ ድል የተገኘበት ውጊያ ነው የተደረገው። አባይ ማዶ ዘንዘልማ እስከ አቡነ ሐራ ቤተክርስቲያን ድረስ የአባይ ወንዝን ተከትሎ በተደረጉ ውጊያዎች ላይ የፋኖ ኃይሎች በጠዋቱ ተዘጋጅተው አጥንተው ተስበው ወደ ከተማው በመጠጋት በአድማ ብተና፣ በፖሊስ፣ በመከላከያ በአጠቃላይ በአገዛዙ ጦር ጥምር ኃይል ላይ ከፍተኛ ጉዳት ነው ያደረሱት። መሳይ የተደረገው ውጊያ ከአንድ ሰዓት ተኩል በላይ የፈጀ አልነበረም። ነገር ግን ጥናት ላይ የተመሰረተ ጥቃት ነው የሰነዘሩት። በዚህም በርካታ ከ50 በላይ የመከላከያ ሰራዊት ተገሏል ነው የሚባለው። ድሽቃ ሞርተርም ተማርኳል። ወደ 300 የሚሆን የክላሽ ጥቁር ክላሽ ተማርኳል ነው የሚል የደረሰኝ መረጃ። በባህር ዳር ከተማ ውጊያ እየተደረገ ባለበት ሰዓት የፋኖ ኃይሎች ከባህር ዳር ከተማ በስተ ምዕራብ በኩል መውጫ ወደ አዲስ አበባ መውጫ ከ12 ኪሎ ሜትር ርቀት ላይ የምትገኘው የመሸንቲን ከተማ እንዲሁ ከመሸንቲ ከተማ ላይ ሆኖ ከዚህ በፊት ከ5 ቀንና ከ6 ቀን በፊት ወደ ተለያዩ የባህር ዳር ዙሪያ ከተሞች የፋኖ ኃይሎች አሉበት ብሎ ባሰባቸው አካባቢዎች ላይ ከባባድ መሳሪያዎችን ጀነራል መድፎችን ሞርታርና ድሽቃ እየተኮሰ በጣም ከፍተኛ ጉዳት እንዳደረሰ የሚታወቅ ጉዳይ ነው። ነገር ግን የፋኖ ኃይሎች ጥናት አድርገው አሁንም በመሸንቲ ከተማ ላይ የነበረውን የመከላከያ ሰራዊት አባል ካምፕ ላይ ጥቃት ሰንዝረው ከተማዋን ሙሉ በሙሉ ተቆጣጥረዋታል። ዋና ዓላማቸው ከተማ መቆጣጠር ሳይሆን እዛ አካባቢ ከፍተኛ ጉዳት ሲያደርስ የነበረውን የመከላከያ ሰራዊት አባላት በሁለት እግሩ እንዳይቆም በማድረግ ከከተማው እንዲወጣና ተከታትሎ በመምታት ከፍተኛ ጉዳት እንዲደርስበት ማድረግ ስለነበረ በሁለቱም አቅጣጫ በተለይ በዘንዘልማም ይሁን በመሸንቲ የተደረገው የፋኖ ጥቃት ከፍተኛ ውጤት እንዳመጣ ነው የደረሰኝ መረጃ የሚጠቁመው። መሳይ፣
በባህር ዳር አውደ ዓመቱ ወይም የከተራ በዓል እንዴት ሆኗል? ታዲያ እንግዲህ አይነቱ ነገር ምናልባት ህብረተሰቡ ላይ በአጠቃላይ የጸጥታ መዋቅሩንም ጭምር በዕለቱ የሚፈጥርባቸው ተጽዕኖ ይኖራል።
እውነት ነው። አጠቃላይ የአማራ ክልል ህዝብ አጠቃላይ በተለይ በዚህ 2 ዓመት ውስጥ የአብይ አህመድ ሰራዊት በጠቅላላ በአማራ ክልል በሁሉም ከተሞች የገጠርም ይሁን የከተማ አካባቢዎች ላይ እየፈጸመ ያለውን የወታደራዊ ወንጀሎችን በተመለከተ ህዝቡ በነጻነት ወደ ባህል፣ ወደ ሃይማኖቱ ክብረ በዓል፣ ወደ እምነት ቦታዎች ተንቀሳቅሶ በነጻነት እንዳያከብር የሚያደርገው ነው። እልህ አለ፣ ቁጭት አለ፣ ሃይማኖታችን ላይ የመጣ ጠላት አለና የሚል ብሽቀትና ንዴት ስላለበት ህዝቡ ወደ እምነት ተቋማቱ ለመውጣት ወደ በዓል የሚከበርባቸው አካባቢዎች ለመውጣት ጥረት አድርጎ ነበረ። ነገር ግን የታየው ነገር ምንድነው? ህዝቡ ህብረተሰቡ በዓሉን በድምቀት በደስታ በሃይማኖታዊ ክብረ በዓሉን በጠበቀ ሁኔታ እንዳያከብር የታጠቁ ኃይሎች በታቦታት አጠገብ በመሆን ህብረተሰቡን ጭንቀት ውስጥ እንዲገባ ለማድረግ ቦምብ ሊፈነዳ ይችላል፣ ሞርተር ሊወድቅ ይችላል፣ ድሽቃ ልተተኩሶ ህዝብ ሊያልቅ ይችላል በሚል ፍራቻ ህብረተሰቡ ከወትሮ በተለየ ሁኔታ እንቅስቃሴው እንደ በፊቱ እንዳልነበረ ነው አጠቃላይ በአማራ ክልል ያየነው ነገር። መሳይ፣
ወደ አዲስ አበባ እንምጣና እንግዲህ አዲስ አበባ ዛሬ በተመሳሳይ የጸጥታ ቁጥጥሩ የጠበቀበት፣ በርካታ ወጣቶች ታፍሰው ወደ ተለያዩ ማጎሪያ እስር ቤቶች የተወሰዱበት፣ እንደዚሁም የኢትዮጵያ ምልክት የሆኑ ሰንደቁን ጨምሮ የተለያዩ ነገሮች በአደባባይ እንዳይታዩ የተደረጉበት፣ ብዙ ክልከላዎች የታዩበት የከተራ በዓል ነው የሰማ ነው። እስቲ ምንድን ነው የታዘባችሁ?
በመጀመሪያ ደረጃ አዲስ አበባ ከተማ የከተራ በዓል ክብረ በዓል ከመደረጉ በፊት የኢትዮጵያ ኦርቶዶክስ ቤተክርስቲያን የበላይ ኃላፊዎችን ጳጳሳቱን ሊሆን ይችላል ወይም የሲኖዶስ አባላትን የከተማ አስተዳደሩ እና የፌዴራል መንግስቱ የጸጥታ አካላት በአጠቃላይ የብሔራዊ መረጃና ደህንነት፣ የፖሊስ፣ የፌዴራል ፖሊስ አባላት፣ የከተማ አስተዳደሩ አመራሮች በጋራ በመሆን የእምነቱ አባቶችን አስፈራርተውና አስጠንቅቀው ታቦታቱ በ11 ሰዓት ወደ መንበሩ ወደሚያድርበት መንበር ገብቶ ህዝቡ ከ11 ሰዓት በፊት መበተን አለበት የሚል አቋም ላይ ተደርሶ ጭምጭምታ በሰዎች ዘንድ ጭምጭምታ ይሰማ ነበረ። ነገር ግን ይህን በተለያዩ ዛሬ በዞርኩባቸው አብያተ ክርስቲያናት ላይ ታቦታት ከመውጣታቸው በፊት የእምነቱ አባቶች አስጠንቅቀው ታቦታቱ በአስቸኳይ እንዲወጡ ከመንግስት ጋር ውይይት አድርገናል። በአስቸኳይ ወጥተው ወደ ማደሪያቸው ሂደው በሰላም እንዲጠናቀቅ ከመንግስት የመጣ ትዕዛዝ ስላለ ይህን ማክበር ግዴታችን ነው የሚል የእምነቱ አባቶች ሲናገሩ ነው የሰማሁት በአራትና በሶስት ቤተክርስቲያን እንቅስቃሴ ባደረኩባቸው አካባቢዎች። ሁለተኛው ነገር እጅግ ከወትሮ በተለየ ሁኔታ እጅግ በርካታ የታጠቁ ኃይሎች፣ በጣም በርካታ የታጠቁ ኃይሎች የሲቪል በግልጽ ሬዲዮ መገናኛ የያዙ የሲቪል ደህንነቶች በምዕመኑ ላይ ከፍተኛ ረብሻና ጭንቀት ሲፈጥሩ ነው የዋሉት። በተለይ በአዲስ አበባ ከኦሮሚያ ጋር በሚዋሰኑ የአዲስ አበባ ክፍለ ከተሞች ላይ በግልጽ ሰውን በሚጨፍርበት ጊዜ ሃይማኖታዊ ስነስርዓቱን ባህላዊ እሴቱን ለማክበር እንቅስቃሴ በሚያደርግበት ሰዓት በግልጽ ሰውን በፓትሮል እያፈኑ እያፈሱ ይዘው ከከተማ እያስወጡ ተመልክቻለሁ። ሁለተኛውም የገረመኝ ነገር መሳይ፣ በተለይ በአስኮ አካባቢ፣ በሽሮ ሜዳ፣ በፈረንሳይ ለጋሲዮን፣ በኮልፌ እና በኮተቤ አካባቢዎች ላይ በግልጽ የኦሮሚያ ክልላዊ ፖሊስ ዩኒፎርም የለበሱ መኪኖቻቸውም የኦሮሚያ ክልል ፖሊስ የሚል አርማ የተለጠፈበት መኪኖች በብዛት በአዲስ አበባ መስተዳደር ግዛት ክልል ውስጥ ገብተው ወጣቶችን ሲደበድቡ፣ ሲያፍሱ፣ ሲጭኑ ከአዲስ አበባ ፖሊስ ጋር በጋራ በመሆን በበላይም ሲመሩት የነበሩት አሁን በጠቀስኩልህ 4 እና 5 አካባቢዎች የኦሮሚያ ክልል ፖሊስ አመራሮች ናቸው። በግልጽ ወጣቱን እያፈሱ ድብደባ እየፈጸሙ በመኪና እየጫኑ ሲወስዱ ለመመልከት ችለናል። በአጠቃላይ አዲስ አበባ ጥድፊያ ነው የነበረው። ታቦታቱ ወደ ማደሪያቸው በፍጥነት ሂደው በ11 ሰዓት እንዲጠናቀቁ ለማድረግ ቢሆንም ነገር ግን ይሄ የገባው ህብረተሰብ ታቦታቱ ቀስ ብሎ እንዲሄድ ከፊት ላይ ዝማሬዎችን በማሰማት ቀስ ብሎ እንዲገባ በማድረግ አንዳንድ ቦታ ላይ እስከ 1 ሰዓት፣ አንዳንድ ቦታ ላይ እስከ 12 ሰዓት ተኩል፣ አንዳንድ ቦታ ላይ እስከ 1 ሰዓት ተኩል ድረስ ታቦታቱ ወደ ማደሪያቸው እንዳይደርሱ ለማድረግ ከፍተኛ ህዝብ ወጥቶ እንቅስቃሴ እያደረገ ነበር። ነገር ግን ውሎ በአጠቃላይ ትንቅንቅ ነበረ። ከፖሊስ፣ ከደህንነት እና ከኦሮሚያ ክልል ጸጥታ አካላት ጋር ወጣቶች ትንቅንቅ ላይ ነበሩ። ዝማሬዎችን ያስቆማሉ፣ የለበሱትን ቲሸርት ያስወልቃሉ። እነሱ የማይፈልጉትን አይነት ቀለም የለበሰ ሰው ካገኙ ነጥለው በማውጣት ከፍተኛ ድብደባ ይፈጽማሉ። አዲስ አበባ እውነት ለመናገር በኦሮሚያ ክልል እጅ እንደወደቀች ነው ዛሬ ለመመልከት የቻልኩት። ምሳሌ
ምናልባት ሳር እንዳትረግጡ የሚል ማሳሰቢያ አይቅርብኝ አስታውሱኝ ይመስላል ጭር ሲል አልወድምም ከሚል መነሻነት ወጥቶ መግለጫ የሰጠው የአዲስ አበባ የአትክልተኞች ቡድን መሪ ወይም ምንድነው በሙያው አጠራር የአረንጓዴ ልማት ቢሮ ኃላፊ ግርማ ሰይፉ መልእክት አስተላልፎ ነበረ። እንደው መልእክቱን ሰው ሰምቶ ሳሩን አልረገጠም።
የአዲስ አበባ ከተማ ህዝብ እኮ በጣም የሰለጠነ ጨዋ ህዝብ እኮ ነው። ምናልባት አይደለም በክብረ በዓል ቀን አይደለም፣ የምታስታውስ ከሆነ 97 ዓመተ ምህረት ሚያዝያ 30 ቀን በሚሊዮኖች የሚቆጠሩ የአዲስ አበባ በአጠቃላይ የአዲስ አበባ ህዝብ መንግስትን በመቃወም ሰልፍ በወጣበት ቀን አንድ ሞባይል የሚሆን አንዲት ቅጠል አልተቆረጠችም። ሰው በፍላጎት ሰልፍ ከወጣ የትኛው ነው ጥፋት የትኛው ነው ልማት የሚለውን በደንብ አድርጎ ጠንቅቆ ያውቀዋል። ማሳሰቢያም አያስፈልገውም። የሃይማኖታዊ ክብረ በዓልን ለማስከበር ምንም አይነት የቢሮም የሆነ የሚኒስቴር መስሪያ ቤት ኃላፊዎች ማስጠንቀቂያ መስጠት አይጠበቅባቸውም። የአዲስ አበባ ከተማ ህዝብ ጨዋ ህዝብ ነው። ሳሩ ራሱ ገና በውሃ እጥረት እኮ እየደረቀ ነው። መርገጥ አያስፈልገውም እኮ already የአዲስ አበባ ከተማ ከየት እንደሚመጣ ባይታወቅም ከተማዋን ሳር በሳር ለማድረግ ሙከራ ተደርጓል። ነገር ግን በየቀኑ ውሃ ይጠጣል፣ በየቀኑ ሳር ይተከላል። ነገር ግን ሳሩ እንዳይደርቅ ለማድረግ የሚቀርበው ውሃ በጣም ዝቅተኛ ስለሆነ በራሱ ሰዓት የደረቀ ሳር ስለሆነ ይሄ ማሳሰቢያ የማያስፈልገውም። ሃይማኖታዊ ክብረ በዓሉን በስነ ስርዓት አክብሮ መንግስት interfere ወይንም ተጽዕኖ ማሳደር ፈልጎ ካልሆነ በስተቀር ህዝቡ በጨዋነት ሃይማኖታዊ ክብሩን ዘምሮ እግዚአብሔርን አመስግኖ ከሰዎች ጋር ተገናኝቶ ተጫውቶ መሄድ ነው እንጂ የሚፈልገው የማጥፋት ፍላጎትም የለውም። መንግስትንም በዚህ እበድለዋለሁ ብሎ አያምንም። ነገር ግን ከህዝቡ ሰላም፣ ደህንነት፣ ከሃይማኖቱ ክብረ በዓል በላይ እነዚህ ሰዎች የሚያሳስባቸው ለስርዓቱ ምን አይነት ነገር በሚዲያ ወጥቼ ልናገር፣ እኔ ከብልጽግና ሰዎች የተሻልኩ የአብይ አቃጣሪና ሎሌ ነኝ፣ ስለዚህ ምን ብናገር ነው አብይን ማስደስተው ብለው ስለሚያስቡ አላስፈላጊ ንግግሮች ነው እያደረጉ ያሉት። ያየነው ይሄን ነው። የአዲስ አበባ ከተማ ህዝብ ንግግሩን ሰምቶታል። ነገር ግን ከብት አይደለም እኮ የአዲስ አበባ ከተማ ህዝብ፣ እንስሳ አይደለም። የት ላይ እግሩን መርገጥ እንዳለበት ጠንቅቆ ያውቀዋል። ማሳሰቢያ አያስፈልገውም። ሰውየው ያው የተለመደ የምንጣፍ ጎታችነቱን እንትን እየተናገረ ነው። የአዲስ አበባ ከተማ ህዝብ ስቆ ዝም ከማለት ውጭ ሌላ ምንም ማለት አይችልም። ጠፋ ነገር የለም በአጠቃላይ ለማለት ፈልጌ ነው።
እንደው በመጨረሻ በሀገሪቱ በአጠቃላይ የበዓሉ ድባብ ምን ይመስላል? እንግዲህ ጭጋጋማ የሆነ የፖለቲካ ሁኔታን ያለው፣ የኑሮ ውድነቱ ወገብ የሚሰብር ነው። ሰው በጣም ከፍቶታል። የሰብአዊ መብት ጥሰቱ ሰሞኑን በመከላከያ ሰራዊትና በኦሮሚያ ልዩ ኃይል ሰላማዊ ዜጎች በጥይት ሲረሸኑ የሚታይባቸው ቪዲዮዎች በስፋት እየወጡ ነው። ድብት ያለ ጠቆር ያለ ነገር ነው ሰው አእምሮ ውስጥ እየመጣ ያለውና ከዚህ አንጻር ይሄ አጠቃላይ ሀገሪቱ ውስጥ ያለው የበዓሉ ክብረ በዓል ምን መስሎ እየተከበረ ነው?
አጠቃላይ የኢትዮጵያ ህዝብ ከደረሰበት በደል አንጻር ሲታይ መውጣት አልነበረበትም። አጠቃላይ ከኑሮ ውድነቱ አንጻር ልብስ ቀይሮ መታየት አልነበረበትም። በመንገድ ላይ ተዝናንቶ ጨፍሮ መግባት አልነበረበትም ልንል እንችላለን። ነገር ግን ህዝቡ ከመንግስት ጋር እልህ ገብቷል። የሃይማኖት ጠላት፣ የባህል ጠላት፣ የእሴት ጠላት፣ አጠቃላይ የተገነቡ የኢትዮጵያ እሴቶችን ለማጥፋት የመጣ መንግስት ስለሆነ ይህን ለመቃወም ይመስላል ሰው ከወትሮ በተለየ ባይሆንም እና ዝቅ ባለ ሁኔታ ክብረ በዓሉን ለብሶ ያለችውን ልብስ ማጥቦ ለመውጣት ሙከራ አድርጓል። ነገር ግን መንግስት ህዝቡ እንደሚፈራው ነው ሲያደርግ የዋለው በዓሉ እንዳይ። በነገራችን ላይ የከተራ በዓልም ይሁን ነገ የሚከበረው የጥምቀት በዓል የህዝብ በዓል ነው። የመንግስት በዓልም አይደለም፣ የፖሊስ በዓልም አይደለም። የሃይማኖቱ የሚከተሉ ህዝቦች በዓል ነው። ባለቤት አለው። ዛሬ ግን ያየነው ነገር የጸጥታ አካላት ታቦት የተሸከሙ ሰዎችን እና አስተናባሪዎችን ገፍተው በ10 እና በ15 ደቂቃ ውስጥ ከቦታው እንዲደርሱላቸው ለማድረግ በቃ ውጭ ነፍስ ግቢ ነፍስ ሲያደርጉ ነው የተመለከትነው። መሳይ አሳዛኝ ነው። በዚህ ተቆጥቷል ህዝቡ። ንዴት ብሽቀት ውስጥ ነው የገባው። ታቦታቱ ቀስ ብለው እንዲጓዙ የመንግስት ያወጣው መመሪያ ከቀሳውስት፣ ከካህናት፣ አጠቃላይ ከበላይ የቤተክርስቲያኗ ኃላፊዎች ጋር የተላለፈው መመሪያ ህዝቡን አበሳጭቶታል። ታቦታቱ 5 ሰዓት የሚግቡ 4 ሰዓት የቤተ ክርስቲያኗ ኃላፊነት ነው። ይህንን እኛ በልጅነታችን የምናውቀው ታቦታቱ ሲወጡ የፖሊስ አባላት ዱላ ሳይዙ፣ መሳሪያ ሳይዙ፣ ዩኒፎርማቸውን ለብሰው ከታቦቱ ኋላ 20፣ 30፣ 40 ኪሎ ሜትር ርቀት ላይ በክብር አጅበው ሲሄዱ ነው እንጂ የምናውቀው አሰናማሪም አይደሉ። ቤተክርስቲያኗ ወጣቶች ምንጣፍ የሚያነጥፉ፣ ቄጠማ የሚጎዘጉዙ፣ ሰው የሚያስተባብሩ፣ መዘምራን የሚመሩ፣ በአጠቃላይ ስርዓቱ የደመቀ እና ታሪካዊ እሴቱን ጠብቆ እንዲጠናቀቅ ለማድረግ ባለቤት አለው። ቤተክርስቲያኗ በዚህ ችግር የለባትም። ነገር ግን ዛሬ ያየነው ባለቤት ነው ያየነው የጸጥታ አካሉን ነው። መሳይ፣ ያናድዳል። የሃይማኖት ክብረ በዓሉ ከዚህ በፊት እንደነበረው የደመቀ አይደለም። እንደው ምናልባት ዛሬ የወጣው ህዝብ ከመንግስት ጋር ያለውን ቁጭት የሃይማኖትን ለማፍረስ እንቅስቃሴ እያደረገ እንደሆነ ስለገባው ለመቃወም የወጣ ነው የሚመስለው። በአጠቃላይ ህዝቡ ከደረሰበት በደል አንጻር ከሆነ የምናየው መውጣት አልነበረበትም። ነገር ግን ችግሩ መንግስት የፈጠረበት አጠቃላይ ጭንቀት፣ ረሃብ፣ ስደት፣ ቤት ማፍረስ፣ ድብደባ፣ መቀማት፣ እናት ልጆቿ ከእናት ፊት የሚደበድብ፣ እናትን ከልጅ ፊት የሚደፍር፣ ዘረፋ የሚፈጽም፣ እንደፈለገ እንደፈለገ በማንኛውም ክፍተት የሚጸዳዳ ስርዓት ያለበት ስለሆነ ህብረተሰቡ ምሬት ውስጥ ነው ያለው። ይህን ምሬቱን የሃይማኖቱ ስርዓቱ እንዳይበላሽ አድርጎ ለመግለጽ ሙከራ አድርጓል። ነገር ግን የጸጥታ ኃይሎች ከፍተኛ በደል ነው ሲፈጽሙበት የዋሉት ዛሬ፣ በተለይ በዋናነት ቅድም በጠቀስኩልህ በ5 እና በ6 የኦሮሚያ ክልል ድንበር ክፍለ ከተሞች ላይ በቃ ውጭ ነፍስ ግቢ ነፍስ ነው። ከወጣቶች ጋር ታጣቂዎች ሲላፉ፣ ሲቃሙ፣ ሲደባደቡ ነው፣ ልብሳቸውን ሲያወልቁ ነው የተመለከትነው።
በጣም ነው የማመሰግነው። በድጋሚ መልካም በዓል።
እኔም አመሰግናለሁ።